ሰላም፣ እንዴት ናችሁ የ YouTube channel ቤተሰቦች? ዛሬ የ YouTube ምርጥ የ10 የ YouTube ቻናሎች ስንት ብር ይከፈላቸዋል፣ ምን ያህል view አላቸው፣ ስንት subscribe አላቸው የሚለውን እንመለከታለን። ከዛ በፊት ግን ለ YouTube channel አዲስ ከሆናችሁ subscribe በማድረግ የ YouTube channel መቀላቀል ትችላላችሁ። ምርጥ 10 ያልኳቸውን ዛሬ Ethiopian YouTuber ኦች ነው፣ ዓለም አቀፍ አይደለም፣ Ethiopian YouTuber ኦች ነው ይዤላችሁ የመጣሁት። ደስ በቃ ማወቅ የምትፈልጉት ምን ያህል ይከፈለዋል ብላችሁ ማወቅ የምትፈልጉት ሰው ካለ comment ላይ አድርጉልኝ። ብዙ like ያለውን ሰው እያሳያችኋለሁ። ለ YouTube channel ግን አዲስ ከሆናችሁ subscribe አድርጉ። ይህንን ቪዲዮ ከመጀመራችን በፊት like ብታደርጉ ደስ ይለኛል። ይህንን ቪዲዮ like አድርጋችሁ ቪዲዮን ጀምሩ። በ10ኛ ደረጃ የምናገኘው ሚካ ሚኮ ወይንም እንደምታውቁት አልጠራጠርም ብዙዎቻችሁ፣ ሚካ ሚኮ prank ይሰራል። በጣም የሚገርም prank ሰሪ ነው። ኢትዮጵያ ውስጥ አሉ ከሚባሉ prank ሰሪዎች ምርጡ እሱ ነው። ዛሬ በ10ኝነት ደረጃ ያስቀምጠነዋል። YouTube ስንት ይከፈለዋል የሚለው እዚህ ጋር እንደምታዩት 138 ቪዲዮዎችን እስካሁን ለቋል። በ138 ቪዲዮዎች እንግዲህ 338,000 ቤተሰቦችን አፍርቷል። እስካሁን የታየው እይታ ደግሞ 32 ሚሊዮን እይታ አለው። የ YouTube ቻናሉ 32 ሚሊዮን ቪዲዮዎች ታይተውለታል። በሱ ይሄው country United States ይላል፣ ግን ኢትዮጵያ ነው የሚሆነው። ዝም ብሎ ለ YouTube ሲባል ነው። የ YouTube ቻናሉን የከፈተው September 13 2018 ነው። ከ3 አመት አካባቢ፣ በ3 አመት ውስጥ እንግዲህ 338,000 subscribe ማለት በጣም ብዙ ነው። እንግዲህ የሚካሚኮን ቻናል የማታውቁት ካላችሁ YouTube ላይ ገብታችሁ ሚኮ ማይክ ብላችሁ search ስታደርጉ ይመጣላችኋል። እንግዲህ እዚህ ጋር እንደምታዩት banner ኡ ይሄንን ይመስላል። እዚህ ጋር እንደምትመለከቱት ሚካሚኮ በዚህ ወር ያገኘው subscribe ስንመለከት በዚህ ወር ውስጥ 18,000 subscriber ኦችን አግኝቷል። 18,000 subscribe ማለት ከፍተኛ ነው። በአንድ ወር ውስጥ እንግዲህ በቀን 500 subscribe እንደማለት ነው። 12% እድገት አሳይቷል። በዚሁ ከባለፈው ወር 12% እድገት አሳይቷል ማለት ነው። የዛሬ ወሩ በዚህ ወር ውስጥ ያገኘውን ብር ደግሞ ስንመለከት በዚህ ወር ውስጥ በዳላር ነው። በዳላር 6600 ዶላር አግኝቷል። 6600 ዶላር እንግዲህ በጣም ብዙ ነው። 6600 ዶላርን ወደ ኢትዮጵያ ስንመነዝረው 264,000 ብር አካባቢ ይመጣል። በኢትዮጵያ ብር 264,000 ብር በወር በ YouTube ብቻ አግኝቷል። እንግዲህ በዚህ ወር ውስጥ 1,644,000 የእይታ ጊዜ ያለው እንግዲህ ይህ ቀንሷል በጣም፣ በአሁኑ ወር ከ100% በላይ ቀንሷል view። እንግዲህ ሌላ ጊዜ ከ10 ዶላር በላይ ወይንም ከ400,000 ብር በላይ ነበር የሚያገኘው። በአሁኑ ወር ግን ቀነስ ብሏል። የእሱ የ YouTube channel እይታ አጠቃላይ ያገኘውን በዚህ አመት ውስጥ ያገኘውን ብር ስንመለከት ደግሞ በዚህ አመት ውስጥ 78,900 ዶላር ወይንም ደግሞ በኢትዮጵያ ብር ስናየው 3,156,000 ብር አግኝቷል በአንድ አመት ውስጥ። እንግዲህ ሚካሚኮ በርታ እንላለን። የሚገርም prank ሰሪ ነው። እንደምታውቁት አልጠራጠርም። የማታውቁት ካላችሁ ሚኮ ማይክ ብላችሁ search በማድረግ ማግኘት ትችላላችሁ። የሚገርም YouTuber ነው። እንደምትወዱት አልጠራጠርም። በዘጠነኛ ደረጃ ላይ ደግሞ ያስቀመጥኩላችሁ ማህቶት ቲዩብ ወይንም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መዝሙሮችን የሚያቀርብ የ YouTube channel ነው። ይሄ የ YouTube channel እንግዲህ 997 ቪዲዮዎችን ለቋል። 360,000 ቪዲዮዎችን፣ 60,000 subscriber ኦችን አግኝቷል። እንግዲህ 112 ሚሊየን እይታ አለው። እንግዲህ ኢትዮጵያ ውስጥ ነው መቀመጫው የሚለው እዚህ ጋር country። 2019 ነው ይሄ የ YouTube channel የተመሰረተው። በ2 አመት ውስጥ ነው እንግዲህ 360,000 subscribe ያገኘው። በጣም የሚገርም ሂደት ላይ ነው። እንግዲህ በዚህ ወር ውስጥ ያገኙትን subscribe ስንመለከት 23,000 subscribe አግኝቷል። እንግዲህ ግን 4% ዝቅ ብሏል ከባለፈው ወር ጋር ስናነጻጽረው። እንግዲህ በዚህ ወር ውስጥ ማህቶት ቲዩብ 33,900 ዶላር አግኝቷል። 33,900 ዶላር ማለት በኢትዮጵያ ስንመነዝረው 1,356,000 ብር ይሆናል ማለት ነው። 1,356,000 ብር አግኝቷል በዚህ አንድ ወር ውስጥ ብቻ። እንግዲህ በዚህ አንድ ወር ውስጥ 8,047,000 እይታ ጊዜ ያለው እንግዲህ 10% ጨምሯል። View በዚህ ወር ውስጥ በጣም እድገት እያሳየ እንደሆነ ነው የሚያሳየን። እንግዲህ በዚህ አመት ውስጥ ደግሞ ስንመለከተው በዚህ አመት ውስጥ ይህ የዩቲዩብ ቻናል 406,600 የአሜሪካን ዶላር ሰርቷል። እንግዲህ 406,600 የአሜሪካን ዶላር ወደ ኢትዮጵያ ብር ሲቀየር እንግዲህ 16,264,000 ብር አካባቢ ይመጣል። እንግዲህ ማህቶት ቲዩብንም በርቱ እንላለን። የኢትዮጵያ ኦርቶዶክስ ተዋሕዶ መዝሙሮችን የሚያቀርብ ነው። እንግዲህ ማህቶት ቲዩብ ብላችሁ ዩቲዩብ ላይ search ብታደርጉ በአማርኛም በእንግሊዘኛም ይመጣላችኋል። እንደምትወዷቸው አልጠራጠርም። ለኢትዮጵያ ኦርቶዶክስ እምነት ተከታዮች። በስምንተኝነት ደረጃ ደግሞ ይዤላችሁ የመጣሁት በቴሌቪዥን የምናውቀው አርትስ ቲቪ ነው። አርትስ ቲቪ ወርልድ የሚል የዩቲዩብ ቻናል አለው። እንግዲህ ይሄ የዩቲዩብ ቻናል አጠቃላይ እስካሁን 4916 ቪዲዮዎችን ሲለቁ 4916 ቪዲዮዎች 456,000 subscriber ኦችን አግኝተዋል። 86 ሚሊዮን የእይታ ጊዜ ሲኖረው ዩናይትድ ስቴትስ መቀመጫው ይላል። ነገር ግን ኢትዮጵያ ነው የሚሆነው ለዩቲዩብ ሲባል ነው። የተመሰረተውም ኤፕሪል 30 2018 ነው፣ ከ3 አመት በፊት አካባቢ። እንግዲህ በዚህ አመት ውስጥ ያገኙትን የ subscribe መጠን ስንመለከት እንግዲህ 16,000 subscriber ኦችን አግኝቷል። እንግዲህ ከአምናው ከባለፈው ወር ጋር ስናነጻጽረው 15% ቅናሽ መቀነስ አሳይቷል። እንግዲህ የዩቲዩብ ቻናል ደግሞ በዚህ ወር ውስጥ 15,000 የአሜሪካን ዶላር፣ 15,300 የአሜሪካን ዶላር አግኝቷል። እንግዲህ 15,300 የአሜሪካን ዶላር ወደ ኢትዮጵያ ስንመነዝረው 612,000 ብር ይመጣል። እንግዲህ 612,000 ብርን ያገኘው በ3 ሚሊየን 3,821,000 view ነው። እንግዲህ አርትስ ቲቪን በርቱ እንላለን። በዚህ አመት ያገኙትን የገንዘብ መጠን ስንመለከት 183,400 የአሜሪካን ዶላር ነው። ይሄ ደግሞ በኢትዮጵያ ብር ስንመነዝረው ወደ 7,336,000 ብር አካባቢ ይመጣል። እንግዲህ ይሄ የዩቲዩብ ቻናል ነው። ዩቲዩብ ላይ ገብታችሁ አርትስ ቲቪ ወርልድ ብላችሁ search ብታደርጉ ይመጣላችኋል። እንደምትወዷቸው አልጠራጠርም። በሰባተኝነት ደረጃ ላይ ደግሞ የምናገኘው ቤቶች ድራማ ነው። ቤቶች ድራማ እንግዲህ እንደምታውቁት ኢትዮጵያ ቴሌቪዥን ላይ የሚተላለፍ ድራማ ነው። በዩቲዩብ ቻናል ከፍተው የዩቲዩብ ቻናላቸው ተከፍቶ 326 ቪዲዮዎችን እስካሁን ለቀው 636,000 የዩቲዩብ ቻናል subscribe ወይንም ቤተሰብ አግኝተዋል። እንግዲህ እስካሁን የእይታ ጊዜያቸው 118 188 ሚሊየን ነው። እንግዲህ ዩናይትድ ስቴትስ መቀመጫ ይላል። ነገር ግን እዚሁ አዲስ አበባ ነው የተመሰረተው። ይህ የዩቲዩብ ቻናል ከ7 ዓመት በፊት ወይንም በፈረንጆቹ አቆጣጠር 2014 ሲሆን በዚህ ወር ውስጥ ያገኘው የ subscribe መጠን 12,000 subscriber ኦችን አግኝቷል። እንግዲህ 20% ጭማሪ አሳይቷል። ይህ subscribe ከባለፈው ወር ስናነጻጽረው በዚህ ወር ውስጥ 13,300 የአሜሪካን ዶላር ያገኙ ሲሆን 13,300 የአሜሪካን ዶላር ወደ ኢትዮጵያ ብር ሲቀየር ወደ 532,000 ብር ይሆናል። እንግዲህ የኢትዮጵያ ብር ነው። 532,000 የኢትዮጵያ ብር ያገኙት በ3,337,000 view ነው። እንግዲህ ይህም view ም በ5% ጭማሪ አሳይቷል። አጠቃላይ በዚህ አመት ውስጥ ያገኙትን ብር ስንመለከት ደግሞ 160,000 ብር አግኝተዋል። 160,000 ዶላር ለማለት ፈልጌ ነው፣ ይቅርታ። 160,200 ዶላር ሲያገኙ ይህም ዶላር ወደ ኢትዮጵያ ብር ሲቀየር 6,408,000 ብር አካባቢ ይመጣል። እንግዲህ ቤቶች ኮሜዲ ብላችሁ search ብታደርጉ ዩቲዩብ ላይ ይህን የዩቲዩብ ቻናል ታገኙታላችሁ። ሌላኛው ደግሞ ቃና ቴሌቪዥን ነው። ቃና ቴሌቪዥን እንግዲህ እንደምታውቁት አብዛኞቻችሁ ትከታተሉታላችሁ ብዬ አስባለሁ። ይህ የዩቲዩብ ቻናል 2621 ቪዲዮዎችን የለቀቁ ሲሆን 470,000 subscriber ኦችን አግኝተዋል። ከነዚህ subscriber ኦችም የእይታ ጊዜያቸውን ስንመለከት 101 ሚሊየን የእይታ ጊዜ ያላቸው፣ country France ይላል። ፍራንስ ግን አይደሉም፣ እዚሁ አዲስ አበባ ናቸው። እዚሁ አዲስ አበባ ቦሌ ውስጥ ይገኛሉ።
የዩቲዩብ ቻናሉ 2015 ወይንም ደግሞ ከ6 ዓመት በፊት የተመሰረተ የዩቲዩብ ቻናል ነው። ይህ ዩቲዩብ ቻናል በዚህ ወር ውስጥ ብቻ 31,000 subscriber ኦችን አግኝቷል። በዚህ ወር ውስጥ 10% ጭማሪ አሳይቷል ከባለፈው የወር ጋር ሲነጻጸር። በዚህ ወር ውስጥ 56,600 58,600 የአሜሪካን ዶላር ሲያገኙ ይህም ወደ ኢትዮጵያ ብር ስንመነዝረው ወደ 2,344,000 የኢትዮጵያ ብር አካባቢ ይሆናል። ይህንን ብር ያገኙት በ14 ሚሊዮን 662,000 view ነው። እንግዲህ በዚህ view ነው ያገኙት ወደ 2,344,000 ብሩ አካባቢን። በአመት ውስጥ ያገኙትን የዶላር መጠን ስናይ በዶላር 703,800 ዶላር የአሜሪካን ዶላር ሲያገኙ ወደ ኢትዮጵያ ብር ስንመነዝረው ደግሞ ወደ 28 ሚሊዮን 152,000 የኢትዮጵያን ብር አግኝተዋል። በዚህ አንድ አመት ውስጥ። እንግዲህ ቃና ቴሌቪዥን እንደምታውቁት ነው። ከብዙ ጊዜ ግን የቱርክ ፊልሞችን ተርጉሞ በማሳየት የሚታወቅ የቴሌቪዥን ሲሆን ዩቲዩብ ላይ ገብታችሁ ቃና ቴሌቪዥን ብላችሁ search ብታደርጉ ይመጣላችኋል። እንደምትወዷቸው አልጠራጠርም። ቃና ቴሌቪዥኖችን በርቱ ላለው። በአምስተኝነት ደረጃ ላይ የምናገኘው ሰይፉን በኢቢኤስ ነው። እንግዲህ ሰይፉን በኢቢኤስ እሁድ እሁድ የማይከታተል ሰው አለ ብዬ አላስብም። በጣም በጣም የሚገርም የሰይፉ show ነው። ሰይፉ ራሱ ነው እዛ የሚያቀርበው። የተለያዩ ሰዎችን በመጋበዝ የሚገራርም ዝግጅቶችን ያሳያል። እንግዲህ በጣም ይመቸኛል። እኔ ሁሌ እከታተለዋለሁ። ይህ የዩቲዩብ ቻናልም እስካሁን 866 ቪዲዮዎችን ለቋል። በእነዚህም ቪዲዮዎች 631,000 subscriber ኦችን አግኝቷል። ሰይፉ 139 ሚሊየን አካባቢ የእይታ መጠን ሲኖረው country USA ላይ ወይም ዩናይትድ ስቴትስ ሳይሆን ግን አዲስ አበባ ነው የሚሆነው። ይህ የዩቲዩብ ቻናል በዚህ ወር ያገኘው የ subscribe መጠን 39,000 subscribe ን አግኝቷል። 39,000 subscriber ኦችን ሲያገኝ ከባለፈው ወር አንጻር ሲነጻጸር 5% እድገት አሳይቷል። በዚህ ወር ውስጥ ሰይፉ 39,700 የአሜሪካን ዶላር ሲያገኝ ይህም ወደ ኢትዮጵያ ብር ሲቀየር ወደ 1.1 ሚሊዮን 588,000 ብር አካባቢ ይሆናል። ይህንን ብር ያገኘውም በ9 ሚሊዮን 927,000 view አካባቢ አግኝቶ ነው ሰይፉ። ሰይፉ እንግዲህ በጣም ነው የማደንቀው፣ በጣም ነው የምወደውም። በአመት ውስጥ ያገኘውን ደግሞ ብር በዶላር እና በብር ስንመለከት በዶላር 476,500 ዶላር የአሜሪካን ዶላር ሲያገኝ ይህም የአሜሪካን ዶላር ወደ ኢትዮጵያ ብር ስንቀይረው 19 ሚሊዮን 60 ሺህ ብር ይመጣል። እንደዛ አካባቢ በዚህ አመት ውስጥ ብቻ ሰይፉ አግኝቷል። እንግዲህ ሰይፉ በርታ እንላለን። ዩቲዩብ ላይ ገብታችሁ ሰይፉን ኢቢኤስ ብላችሁ search ብታደርጉ ይመጣላችኋል። ሰይፉን በርታ እያልን ወደ አራተኛው እንሄዳለን። በአራተኝነት ደረጃ ላይ የምናገኘው ቴሌቪዥን ሲሆን ፋና ቴሌቪዥን ነው። እንግዲህ ይሄ ቴሌቪዥን የዩቲዩብ ቻናሉ ላይ 13,843 ቪዲዮዎችን ለቋል። እንግዲህ በዚህም 670,000 subscriber ኦችን አግኝቷል። እንግዲህ 186 ሚሊዮን አካባቢ የእይታ ጊዜ ያለው። Country ወይንም ሀገር USA ይላል ወይ ሳይሆን ግን አዲስ አበባ ነው። ለዩቲዩብ ሲባል ነው USA ያሉት። እንግዲህ ይሄ የዩቲዩብ ቻናል 2012 ወይንም ደግሞ ከ9 ዓመት በፊት የተመሰረተ የዩቲዩብ ቻናል ነው። እንግዲህ በዚህ ወር ውስጥ ያገኙትን የ subscribe መጠን ስናይ 21,000 subscribe ን በዚህ ወር ውስጥ አግኝተዋል። እንግዲህ ይህ በ31% ከባለፈው ወር ጋር ሲነጻጸር እድገት አሳይቷል። የገንዘብ መጠናቸውን ደግሞ ስንመለከት በዚህ ወር ያገኙት በ25,800 የአሜሪካን ዶላር አግኝተዋል። ይሄም ወደ ኢትዮጵያ ብር ሲቀየር ወደ 1,032,000 የኢትዮጵያን ብር አካባቢ በዚህ ወር ውስጥ ብቻ አግኝተዋል። እንግዲህ ይህንን ብር የሚያገኙት በ6,459,000 view ነው። በአመት ውስጥ ያገኙትን ዶላር ወይና ብር ስንመለከት በዚህ አመቱ 310,000 ዶላር አግኝተዋል። ይህም ዶላር ወደ ኢትዮጵያ ብር ሲቀየር 12,400,000 ብር አካባቢ ይመጣል። እንግዲህ ፋና ቴሌቪዥኖችን በርቱ እንላለን። ይህንም የዩቲዩብ ቻናል ፋና ቴሌቪዥን ብላችሁ ዩቲዩብ ላይ search ብታደርጉት ይመጣላችኋል። እንግዲህ አሁን ምርጥ ሶስቱ ላይ ደርሰናል። ማን ይሆን ብላችሁ ትገምታላችሁ? እንግዲህ ሶስቱ ላይ ከመሄዳችን በፊት ይህንን ቪዲዮ like ያላረጋችሁ like አድርጉ፣ subscribe ያላረጋችሁ subscribe በማድረግ ተባበሩኝ። ወደ ሶስቱ እንሄዳለን። አቤል ብርሃኑ። አቤል ብርሃኑ እንግዲህ በጣም በጣም የማደንቀው YouTuber ነው። እኔ ከ YouTuber ኦች ሁሉ አቤል ብርሃኑ አደንቀዋለሁ። ሁለት የዩቲዩብ ቻናል ነው ያለው። እንግዲህ ሁለቱንም የዩቲዩብ channel subscribe አድርጉለት። በጣም የሚገርም ነው። በጣም ይመቸኛል። እኔ እንግዲህ አላቅም ከሌሎች እናንተ ይመቻችሁ አይመቻችሁ ባላቅም፣ ግን ይህ ሁለት የዩቲዩብ ቻናል ሲኖረው ይሄኛው አንደኛው ላይ ነው የምንገኘው። ሁለተኛውንም ልታገኙ ትችላላችሁ። ግን እኔ በደንብ የሚመቸኝ አንደኛው ዩቲዩብ ቻናሉ ነው። በመጀመሪያው ዩቲዩብ ቻናሉ 2483 ቪዲዮዎችን ለቋል። እንግዲህ ይሄ 2483 ቪዲዮዎችም 869,000 subscriber ኦችን አግኝቶበታል። እንግዲህ በዚህ የዩቲዩብ ቻናል 258 ሚሊየን view አግኝቷል። እንግዲህ መቀመጫውን ዩናይትድ ስቴትስ ይላል። መቀመጫውን ዩናይትድ ስቴትስ ይላል። ነገር ግን የሚሆነው እዚሁ አዲስ አበባ ውስጥ ነው። እንግዲህ አቤል ብርሃኑ ወይንም የወይኗ ልጅ እንግዲህ በእናቴም ስር እጠራለሁ ብሎ ነው የወይኗ ልጅ ያለው። በዚህ ወር ውስጥ 11,000 subscriber ኦችን አግኝቷል። 10% እድገት አሳይቷል ከባለፈው ወር ጋር ስናነጻጽረው። በዚህ ወር ውስጥ 25,200 የአሜሪካን ዶላር ሲያገኝ ይህም በኢትዮጵያ ብር ስንመለከተው በኢትዮጵያ ብር 1,008,000 ብር ይሆናል ማለት ነው። ይህም ከፍተኛ ብር ነው። ይህንን ብር የሚያገኘው በ6,293,000 view ነው። እንግዲህ view ን በ10% እድገት አሳይቷል በዚህ ወር ውስጥ። በአጠቃላይ በዚህ አመት ውስጥ ያገኘውን ብር ስንመለከት በዚህ አንድ አመት ውስጥ 302,000 የአሜሪካን ዶላር አግኝቷል። 302,000 የአሜሪካን ዶላር እንግዲህ በኢትዮጵያ ብር ስንመለከተው 12,088,000 ብር አካባቢ ይገመታል። እንግዲህ አቤል ብርሃኑን በርታ እንላለን። ዩቲዩብ ላይ ገብታችሁ አቤል ብርሃኑ ወይንም የወይኗ ልጅ አንድ፣ ይሄ የዩቲዩብ ቻናሉ አንድ ላይ ነው። ሁለቱንም subscribe አድርጉለት እላለሁ። በጣም ይመቸኛል። ሁለቱ ደግሞ ወደ ምርጥ ሁለቱ ላይ ደርሰናል። በሁለተኝነት ደረጃ ላይ የምናገኘው ኢቢኤስ ቴሌቪዥን ነው። ኢቢኤስ ቴሌቪዥን እንግዲህ የዩቲዩብ ቻናል ከፍቷል። የዩቲዩብ ቻናሉ ላይ 10,880 ቪዲዮዎችን ለቋል። በዚህም 1.1 ሚሊዮን፣ ኢትዮጵያ ውስጥ 1 ሚሊዮን ያለፉ ሁለት የዩቲዩብ ቻናል ናቸው። እነሱም ኢቢኤስ እና ወደፊት የምናየው ይሆናል። ኢቢኤስ 1,100,000 subscriber ኦችን ሲያገኝ በዚህ የዩቲዩብ ቻናልም 525 ሚሊዮን እይታ አግኝቷል። መቀመጫውን ዩናይትድ ስቴትስ ይላል። ነገር ግን የሚሆነው እዚሁ አዲስ አበባ ወይንም ኢትዮጵያ ውስጥ ነው። ይህ የዩቲዩብ ቻናልም ከ11 ዓመት በፊት 2010 ላይ ነው የተመሰረተው። እንግዲህ በዚህ ወር ውስጥ 200,000 subscriber ኦችን አግኝቶ 20,000 subscriber ኦችን ሲያገኝ ምንም አልጨመረም አልቀነሰም፣ እዛው ተመጣጣኝ አካባቢ ነው subscriber ኦቹ ከባለፈው ወር ጋር ሲነጻጸር። በዚህ ወርም 47,000 የአሜሪካን ዶላር ሲያገኝ 47,000 የአሜሪካን ዶላር ወደ ኢትዮጵያ ስንመነዝረው 1,880,000 ብር ይሆናል። እንደዛ አካባቢ ያገኘውን በ11,757,000 view ነው። እንግዲህ view ን በ3% እድገት አሳይቷል ከባለፈው ወር ጋር ስናነጻጸር። በዚህ አመት ውስጥ ያገኘውን ብር ስንመለከት በአሜሪካን ዶላሩ 564,300 የአሜሪካን ዶላር ሲያገኝ ወደ ኢትዮጵያም ይሄ ብር ሲቀየር 22,572,000 ብር አካባቢ አግኝቷል። እንግዲህ ዩቲዩብ ላይ ገብታችሁ EBS TV Worldwide ብላችሁ search ብታደርጉ ይመጣላችኋል። እንግዲህ ወደ አንደኛው እንመጣለን። በአንደኝነት ደረጃ ላይ የምናገኘው ሆፕ ሚውዚክ ኢትዮጵያ ነው ወይንም ሆፕ ኢንተርቴንመንት። ይህም የዩቲዩብ ቻናል ብዙ ዘፈኖችን በመልቀቅ ነው ይህንን የምናገኘው። እንግዲህ ይህ የዩቲዩብ ቻናልም 2400 ቪዲዮዎችን በዚህ በዩቲዩብ ቻናል ታገኛላችሁ። በእነዚህም 1,660,000 subscriber ኦችን አግኝቷል። እንግዲህ 1,660,000 subscribe ብዙ ነው። የኢትዮጵያ አንደኛ አድርጎታልም። በዚህም የዩቲዩብ ቻናል ያለውን view ስንመለከት 1 ቢሊየን ነው። እንግዲህ 1 ቢሊየን በጣም ብዙ ነው። 1 ቢሊየን የኢትዮጵያን ሕዝብ 10 እጥፍ እንደማለት ነው። እንግዲህ አስቡት፣ የኢትዮጵያ ሕዝብ 100 ሚሊየን ነው። እንግዲህ 10 እጥፉ ይሄ 1 ቢሊየን ነው። ስለዚህ 10 እጥፍ አካባቢ ወደ 11 ምናምን እንደዛ አካባቢ ይመጣል። መቀመጫውን ፊንላንድ ነው መሰለኝ የሚለው፣ ፊንላንድ ግን አይመስለኝም። እኔ እዚሁ ኢትዮጵያ ውስጥ ነው የሚሆነው፣ ኢትዮጵያ ውስጥ ይሆናል ብዬ አስባለሁ። ይህም የ YouTube channel ከ11 ዓመት በፊት የተመሰረተ ሲሆን 2010 ኤፕሪል 19 ነው። እንግዲህ ይህ የ YouTube channel በዚህ ወር ውስጥ ያገኘውን በዶላር ያገኘውን subscribe ስንመለከት 20,000 subscribe ኦችን አግኝቷል። እንግዲህ ከባለፈው ወር ጋር ስናነጻጽረው 33% ቅናሽ አሳይቷል። በጣም ወርዷል ከባለፈው አንጻር ስናየው። እንግዲህ በዚህ ወር ውስጥ 66,700 የአሜሪካን ዶላሮች አግኝቷል። እንግዲህ ይህም በጣም ከፍተኛ ብር ነው። ወደ ኢትዮጵያ ብር ሲቀየር 2,668,000 የኢትዮጵያን ብር ይሆናል። እንግዲህ በዚህ አመት ውስጥ ያገኘውን የዶላርና የብር መጠን ስንመለከት ደግሞ በዶላር $800 ነው እንግዲህ ያገኘው፣ 800,300 ዶላር ማለት ነው። ይቅርታ፣ 800,300 ዶላሮችን በዚያ ወር ውስጥ አግኝቷል። እንግዲህ 800,300 ዶላር በጣም ከፍተኛ ገንዘብ ነው። እንግዲህ 800,300 ዶላርን ወደ ኢትዮጵያ ብር ስንቀይረው 32,012,000 ብር አካባቢ ይመጣል። እንግዲህ ምርጥ አስሮቹ እነዚህ ናቸው። እንግዲህ ሆፕ ኢንተርቴንመንት በኢትዮጵያ አንደኝነት ላይ ተቀምጧል። እንግዲህ ዩቲዩብ ላይ ገብታችሁ ሆፕ ሚውዚክ ኢትዮጵያ ብላችሁ search ብታደርጉ ይመጣላችኋል። እንግዲህ ምርጥ 10 ዛሬ ጨርሰናል። እንግዲህ ለዩቲዩብ ቻናል አዲስ ከሆናችሁ እንደዚህ አይነት ጠቃሚ ጠቃሚ መረጃዎችን ለማግኘት subscribe በማድረግ የዩቲዩብ ቻናል ቤተሰብ መሆን ትችላላችሁ። ይህንን ቪዲዮ እንደዚህ ማወቅ ለሚፈልግ ምርጥ 10ን ሰው share በማድረግ ተባበሩኝ። እንግዲህ ሌላ በቀጣይ ደግሞ ምርጥ 11 የዩቲዩብ ቻናል ቤተሰቦች ነው ምርጥ 11 የኳስ ተጫዋቾች እነግራችኋለሁ። ለማንኛውም ቻው ብያችኋለሁ። ነገ እንገናኛለን። ቻው።